ጤና ይስጥልኝ የሐመር እንግዳ አድማጭ ተመልካቾቻችን፣ ዛሬ በጣም ጥሩ ጊዜ እናሳልፋለን። አሁን የምገኘው ከዴቪስ ቶለሳ በርኬሳ ጋር ነው። ዴቪስ የህግ አማካሪና ጠበቃ ወይም ጠበቃና የህግ አማካሪ ነው። ከዴቪስ ጋር የህግ ጉዳዮችን እናነሳለን፣ በህግ ዙሪያ እንወያያለን። በዚህም ጠቃሚ ትምህርት፣ ጠቃሚ የመረጃ ግንዛቤ ታገኛላችሁ ብዬ ተስፋ አደርጋለሁ። መልካም ቆይታ። አንዳንዴ ሰው ሁሉ እኩል ነው፣ አንዳንዶች ደግሞ የተሻለ እኩል ናቸው አለ እና ይሄ የተለየ እኩልነት ወይም ደግሞ የተለየ ከህግ ፊት በህግ ፊት የሚገኝ የተለየ ጥቅም፣ የተለየ እድል ያላቸው ደግሞ ሰዎች አሉ። የተለየ ጥበቃ የሚደረግላቸው ጭምር አሉ። አንዳንድ ጊዜ ደግሞ ምን አስባለሁ ዴቪስ፣ ቅጣት ለምሳሌ ሰው በህግ ፊት እኩል ነው፣ በቅጣት ፊት ግን እኩል አይደለም። ታይቶ ያለው ነገር በተለያየ መንገድ ያለው ኃላፊነት ሊሆን ይችላል። ሌሎች ነገሮች ታይተው ግምት ውስጥ ገብተው እኩል ቅጣት አይኖረውም። ተመሳሳይ ወንጀል ሰርቶ፣ ተመሳሳይ ቅጣት ጥፋት አጥፍቶ ተመሳሳይ ቅጣት ግን ላይኖር ይችላል እና በህግ ፊት እኩል ናቸው፣ በቅጣት ፊት ግን እኩል አይደሉም። እና ይሄ ከህግ ማዕቀፍ አንጻር እንዴት ነው የተለየ ጥበቃ የሚደረግላቸው ሰዎች መኖራቸው? አሁን ለምሳሌ ኢትዮጵያዊ ያልሆነ ወይም ሌላ ዜግነት ያለው ሰው እዚህ ሀገር አንድ ጥፋት ቢያጠፋ ከአገር ከመሸኘት ውጪ ሌላ ከእስራቱም በጣም ትንሽ ነው። ያው በ24 ሰዓት ውስጥ እንዲሄድ ነው የሚደረገው። እና ግን እነዚህ ነገሮች የተለየ ተጠቃሚ ያላቸው ሰዎች አሉ እንድንል አያረገንም ወይ? ህጉ በእኩል መንገድ አስተናግዷልስ ማለት ይቻላል ወይ?
እንዳልከው ይህን በተለየ ሁኔታ ጥበቃ ያላቸው በህግ ፊት የሚባሉ አካላትን ወይ ደግሞ right to immunity ጥበቃ ያላቸው አካላት ካላቸው የስራ ኃላፊነት፣ ከሚወክሉት የመንግስት የስራ ኃላፊነት እና ተቋም ተነስቶ ህጉ በተለየ ሁኔታ ወንጀል ሲሰሩ እጅ ከፍንጅ ወዲያውኑ ሲሰሩ ነገር ይሆን ካልተያዙ በስተቀር የማይያዙ ወይም የማይታሰሩ ጥበቃ የተደረገላቸው አካሎች አሉ። ለምሳሌ በእኛ ህገ መንግስት ውስጥ እነዚህ ይሄ ጥበቃ የተሰጣቸው የህዝብ ተወካዮች ምክር ቤት አባላትና የፍርድ ቤት ዳኞችን ይመለከታል። እና እነዚህ ሰዎች በህገ መንግስቱ በግልጽ እንደተቀመጠው ወንጀል እጅ ከፍንጅ ሲሰሩ ካልተያዙ በስተቀር የዚህ የጥበቃ መብቱ እስካልተነሳ ድረስ በፖሊስም ይሁን በሌላ ህግ አስከባሪ አካል አይያዙም የሚል የህግ ድንጋጌ አለ። ይህ ማለት ምን ማለት ነው? እሱ እነዚህ ሰዎች ከሚመሩት ተቋም ካላቸው ስራቸው በነፃነት ከመስራት ከተሰጣቸው ኃላፊነት አኳያ ፖሊስ የሚባለው ወይ ህግን የሚያስፈጽመው ዞሮ ዞሮ የመንግስት አካል ስለሆነ በስራቸው ጣልቃ እንዳይገባ፣ የተሰጠውን የመንግስት ስራ ኃላፊነት እነሱን በማወክ ወይ ደግሞ ስራቸውን እንዳያከናውኑ እንዳያግዳቸው በሚል ለእነዚህ ሰዎች ልዩ ጥበቃ ይሰጣል። ይህ ማለት እኚህ ሰዎች እንደፈለጉ ወንጀል ከሌላው ዜጋ በተለየ ወንጀል ይፈጽማሉ፣ ያደርጋሉ ማለት አይደለም። የህግ ሂደቱ በተለየ መልኩ ያስተናግዳቸዋል ማለት ነው። ይህ ምን ማለት ነው? ወንጀል አሳማኝ ወንጀል መስራታቸው ከታመነበት ለተሾሙበት ፓርላማ ዳኞቹ ወይ ደግሞ ፓርላማ የህዝብ ተወካዮች ምክር ቤት አባላቱ በራሳቸው ባሉበት ምክር ቤት ይሄኛው መብት በአብላጫ ድምፅ እንዲነሳ ከተደረገ በኋላ በፖሊስ እንዲያዙ፣ ምርመራ እንዲጀመርና በወንጀል ተጠያቂ እንዲደረጉ የሚደረግበት ሂደት አለው። አካሄዱ ግን ከመደበኛው የወንጀለኛ አያያዝ አጠያየቅ መልኩ በተለየ ሁኔታ መሆኑ ነው እንጂ በህግ ፊት እኩል ተጠያቂ ነው የሰው ልጅ ማለት በአንድ ሀገር ውስጥ ባሉ ህጎች እኩል ይገዛል፣ እኩል ይተዳደራል የሚለው ጽንሰ ሀሳብ በእኛ ሀገር በህገ መንግስቱ በአንቀጽ 25 ላይ ጥበቃ ያለው ማንም ሰው በህግ ፊት እኩል ነው የሚለው፣ አገሪቱ ከፈረመቻቸው የተለያዩ ዓለም አቀፍ የህግ ድንጋጌዎችና ስምምነቶች አንጻር፣ ከ UN Charter፣ ከተለያዩ ኮንቬንሽኖች አንጻር ማንኛውም ሰው በህግ ከለላ ውስጥ እኩል ጥበቃ አለው፣ እኩል ተጠያቂነት አለው።
ቅድም ግን እንዳልከው በተለየ ሁኔታ የሚጠየቅበት ወይ የሚያዝበት የህግ ሂደት በተለየ መልኩ የሚያስተናግዳቸው ሰዎች አሉ። ከተሰጣቸው የስራ ኃላፊነት፣ ከወከሉት ህዝብ አንጻር፣ ከሚመሩት ተቋም አንጻር የተለየ ጥበቃ ተደርጎላቸው ወደ ተጠያቂነትም ነፃ ከወጡም በዛ ሂደት የሚስተናገዱበት ሁኔታ አለና ይህን በዚህ በኩል ማየት እንችላለን። ሌላኛው ያነሳው ጥያቄ የወንጀል ቅጣት አፈጻጸም ተመሳሳይነት ወይ uniformity የለውም ብዙ ጊዜ ሲታይ ማለት ነው። እሱ ይህም ምንድን ነው? ወንጀሉ አንድ ተመሳሳይ ወንጀል ለተፈጸመ ተመሳሳይ የቅጣት እንትን ነው ህጉ ላይ የተቀመጠው ለሁሉም ሰው። እና በእርግጥ እነዚህ ልዩነት የሚፈጠሩት በኋላ የቅጣት አፈጻጸሙ ላይ ተመሳሳይ ለወንጀል ለፈጸሙ ምክንያት በሁለት ምክንያት ይመስለኛል። አንደኛው ህጉ በራሱ የሆኑ ቅጣቶችን interval ኣቸውን የእስር ወይ የቅጣት interval ኡን ሰፋ አድርጎ ለዳኛው discretion በመስጠት ይጀምራል። ለምሳሌ አንድ ሰው ሰውን በሆነ በቸልተኝነት ሆን ብሎ ወይ በሆነ መልኩ የገደለ ብሎ ህጉ ድንጋጌ ከ10 ዓመት እስከ 20 ዓመት ይቀጣል ይላል ብለን ብንወስድ በዚህ መካከል ያለው interval ከ10 እስከ 20 ዓመት ባለው interval ውስጥ ብዙ ሰፊ gap አለ። ይሄ discretion የማን ነው? የዳኛው ነው የሚሆነው። Finally የዳኛው ይሆንና በእርግጥ አሁን የቅጣት አፈጻጸም መመሪያ የሚባል ይሄኛውንም gap በተቻለ መጠን ለመድፈን የወጣ ህግ አለ። ምንም እንኳን perfect ባይሆንም፣ ዩኒፎርም ባያደርገውም፣ በእኔ እምነት በዚህ መካከል ያሉ gap ኦች uniformity የሚፈጠረው ብዙ የቅጣቶቹ ለዳኛው discretion፣ ለዳኛው አይምሮ የሚተው ነገር ስላለ ነው። አንድ ሌላኛው ደግሞ ተመሳሳይ ወንጀል እኔና አንተ ፈጽመን ቅጣታችን የሚለይበት ሁኔታ የምናቀርበው የቅጣት ማቅለያዎች፣ የቅጣት ማቅለያ ምክንያቶች የሚባላሉ። ከመነሻው ከቅጣቱ መነሻ ተነስቶ ብዙ ካቀረብኩኝ እና አሳማኝ ከሆነልኝ ብዙ የሚቀነስልኝ፣ አንተ ትንሽ ካቀረብክ ከዛው ትንሽ ሆኖ ቅጣት የሚብስበት ሁኔታ ያለበት ነገር አለ። በተቃራኒው ደግሞ ቅጣቱ እንዲከብድለት ካለውም ተከራካሪ ወይ ከሳሹ አካል አቃቤ ሕግ የሚባለው እንደ ቅጣት ማክበጃ አድርጎ የሚያቀርባቸው ጉዳዮች አሉ። ወንጀሉን በሌሊት ነው የፈጸመው፣ ከሌላ ጋር በ group ነው የፈጸመው፣ ከዚህ በፊት የወንጀል record አለበት፣ የመሳሰሉትን ቢያነሳ እንደዛው እየከበደ ይሄዳል። ባያነሳብኝ ደግሞ በእኔ ላይ ለምሳሌ እንደዛው እየቀለለልኝ ይሄዳል ማለት ነው። እኔም የማነሳው የቤተሰብ አስተዳዳሪ ነኝ፣ ከዚህ በፊት record የለብኝም፣ ወይ ደግሞ ተበዳዩ አስገድዶኝ ነው ወንጀል ውስጥ የገባሁት አይነት የቅጣት ማቅለያዎችን ባቀርብ እንደዛው እየቀለለልኝ ይሄዳል።
አንዳንዴ የህሊና ግምት የምትሉት አለ። የህሊና ግምት አሁን በእግር ኳስ አንድ ታሪክ ሰማሁ። ዳኛው ያሉትን አንድን ውሳኔ ለመወሰን፣ አሁን እንኳን VAR አለ፣ ያሉትን የመስመር ዳኞች ያማክራል። እንደገና ያው አይኑን ያየውን እይታው አለ፣ እሱ የራሱ ምስክርነት አለ። እንደገና ሌላ ታዛቢም ካለ መወሰን መጨረሻ ላይ ግን ካስቸገረው ይላል የመጨረሻ ውሳኔ ውስጡን ያዳምጥ፣ ውስጡን እንደ መጨረሻ ምስክር ይቁጠር። እና በእናንተ ጋር እንደዚህ አይነት አለ ወይ? ማለት ያሉትን ነገሮች ግምት ውስጥ ከታችሁ ስትወስኑ ህሊና ወይም የውስጥ ድምፅ ወይም የውስጥ voice ምንድን ነው? የውስጥ የህሊና ግምት ማለት ምን ማለት ነው? እንዴት ነው?
አዎ፣ የህሊና ግምት ማለት rational mind፣ ምክንያታዊ አእምሮ ወይ ደግሞ ማንም ሰው የሆነ ነገር ያደርጋል ወይ አያረግም ተብሎ የሚገመትበት ሁኔታ ነው። ለምሳሌ አንድ ምክንያታዊ ሰው ከመሬት ተነስቶ የሰው በር ላይ የቆመን ውሻ ላይ ድንጋይ አይወረውርም። ምክንያታዊ ሰው ግን ውሻ ወደ እሱ ሲመጣ ውሻውን ለመከላከል ጥረት ያደርጋል። ይህ ማለት ምን ማለት ነው? ወደ ውሻ ድንጋይ የሚወረውሩ ሰዎች የሉም ማለት አይደለም። እነሱ ሰዎች በአብዛኛው ሰው ግን rational ነው፣ ዝም ብሎ ነው መንገዱን የሚሄደው ተብሎ የሚወሰድበት ሁኔታ አለ። ይህን fact ይዘህ በተለያዩ መልኩ ልተረጉመው ትችላለህ። በሌላ ምሳሌ እያስገባና ማንም ሰው፣ ማንም ጤነኛ አእምሮ ያለው ሰው የሚያረጋቸውና የማያረጋቸውን ዳኛ ብዙ ጊዜ ለፍርድ አሰጣጥ ውስጥ ግምት ውስጥ የሚያስገባበት አለ። በእርግጥ በእኛ ሀገር የህግ ስርዓት ከዚህኛው በላይ አንድን ነገር ለማስረዳት፣ ለማረጋገጥ እንደ መነሻ ወይ ደግሞ እንደ ስታንዳርድ ሆኖ የሚያገለግሉት የማስረጃው ምዘና አይነቶች ናቸው። ከዳኛው አይምሮ በላይ እሱ መጨረሻ ላይ እንደ ተጨማሪ ሊመጣ ይችላል። እና ይህ ምን ማለት ነው? እሱ በወንጀል እና በፍትሐ ብሔር የሚባል ሁኔታ አለ። እና አንድ ማስረጃ አንድ ነገር ሆኗል ወይስ አልሆነም የሚለውን በፍትሐ ብሔር ማለት በንብረት ወይ ገንዘብ ነክ ክርክሮችን በተመለከተ ነው። እና ያን ሁለት አካላት ሲከራከሩ በተሻለ ማን ነው ያስረዳው፣ 50 plus 1፣ 50 ሲደመር 1 የተሻለ ያስረዳው፣ እውነቱ ማንጋም ይሁን ማን ፍርድ ቤቱ ወይም ዳኛውን ሊያሳምን የሚችል የሰውም ይሁን የሰነድም ስታንዳርዱ ምንድን ነው? እሱ 50 ሲደመር 1 ነው። 51 ለ49 win ባረገ በሆነ ንብረት፣ ገንዘብ ነክ material፣ መሬትን በተመለከተ ማንኛውም አይነት pecuniary የሆነ ገንዘብ ነክ፣ ንብረት ነክ፣ ጥቅም ያለው ነክ ክርክር ከሆነ ይሄ በቂ ነው በእኛ ሀገር የህግ ስርዓት ውስጥ። የወንጀል ግን sensitive ስለሆነ በባህሪው አንድን ሰው 10 ዓመት ከእስር ቤት ማቆየት፣ የመግደል ቅጣት ሁሉ አለ፣ የግድያ ቅጣት ሁሉ በእኛ ሀገር እውቅና ያለውና ያን ያክል እርምጃ ስለሚወሰድ ስታንዳርዱ ወይ ልኬቱ የማስረዳት ሸክሙ ከፍ ያለ ነው። ይህ ምን ማለት ነው? እሱ አሳማኝና በቂ ሁኔታ ማስረዳት አለበት የከሰሰ አካል አንተ ጥፋተኛ ነህ ለማለት ማለት ነው። እና ይህ ማለት ምን ማለት ነው? በ percent በቁጥር ልታስቀምጠው ትችላለህ። በእኔ ህጉ ላይ በእርግጥ እንደዚህ ተብሎ ባይቀመጥም አሳማኝና በቂ በሆነ ሁኔታ ማስረዳት አለበት ይላል ህጉ። ይህ ማለት ከ70 እስከ 80% አንተ ላይ proof መሆን መቻል አለበት አንድን ወንጀል ፈጽመሃል ለመባል። እና ከዚህ ላይ እንግዲህ ይሄን ካልን በኋላ ነው የዳኛ ደግሞ ምክንያት የአእምሮ አካባቢ ሁኔታውን መረዳት ምናምን ተጨማሪ ህጉ በራሱ እውቅና የሚሰጠው ያለው ነገር ይሄ ይመስለኛል እንግዲህ።
ስለዚህ አንዳንድ ጊዜ ተቋማዊ ነፃነት ደግሞ ያለመኖር፣ ለምሳሌ ህጉ ነፃ ያደረገውን ሰው ፖሊስ ይይዛል። ስለዚህ ህጉ በሁለት እግሩ ቆመ ማለት ይቻላል ወይ? ፕሬዚደንቷ ለምሳሌ አንዳንድ ውሳኔዎች፣ የመጨረሻ ውሳኔዎችን ፕሬዚደንት ሲወስን ነው ተፈጻሚ የሚሆነው። አንዳንድ ጊዜ መንግስትም ምህረት አድርጎ የሚለቃቸው ሁኔታ አለ እና የፍርድ ቤቱ ተቋማዊ ነፃነት እስከምን ድረስ ነው? በተለይ ከህግ አስፈጻሚ አካሎች ጋር ያለመናበብና ወይም ደግሞ አንዱ የአንዱን አለማክበር ሊሆን ይችላል አለ። ይሄ በተደጋጋሚ ይታያል። ነፃ ተብሎ የተለቀቀ ሰው እንደገና እስር ቤት ይገኛል ማለት ነው።
እንግዲህ አንተ እንዳልከው ለአንድ ሀገር የህግ የበላይነት መረጋገጥ ወይ ደግሞ ሰዎች በህግ ፊት እኩል ሆኖ የመስተናገድ መብታቸው የሚከበረው ወረቀት ላይ በመጻፉ ብቻ አይደለም፣ ህግ ላይ በመጽደቁ ብቻ አይደለም። ለዛ ምቹ ሁኔታዎች መፈጠር አለበት። በሂደት በአንድ ቀን በአንድ ጀንበር የሚመጣ ሂደት ባይሆንም ለአንድ ሀገር የሰለጠነ የህግ ስርዓት፣ የህግ የበላይነት የሚከበርበት፣ ሁሉም ሰዎች በህግ ፊት እኩል የሚስተናገዱበት ስርዓት ለመፈጠር የተለያዩ ቅድመ ሁኔታዎች መሟላት አለባቸው ብዬ አምናለሁ እኔ። እና አንዱ ራሱ ዜጎች ንቁ መብት ጠያቂ፣ ህጋቸውን ህጉን የሚያውቁ፣ ኃላፊነትንም መብትንም ግዴታቸውን የሚያውቁ ዜጎች ሊኖሩ ይገባል። ወይ ደግሞ የአይነት ንቃተ ህሊና ያለው ማህበረሰብ ሊኖር ይገባል። ሲቀጥል እንደ መንግስት ህግ የሚያወጣው አካል እና የተለያዩ የመንግስት መዋቅሮች ገለልተኛ በሆነ መልኩ ዜጎችን እኩል ለማስተናገድ ዝግጁ መሆን አለባቸው። ይህም ከህግ በተለይ ህግን የሚያስፈጽሙ አካላት ፍርድ ቤቶች፣ እንደ ምርጫ ቦርድ፣ የሰብአዊ መብት ተቋማት፣ ፖሊስ ጣቢያ፣ ሲቪል ሰርቪስ ተቋማት ያለምንም አድሎ ያለምንም የስልጣን ላይ ካለው የመንግስት ተጽዕኖ ውጭ ሆኖ ህጉን በተግባር የሚተገበርበትን ሁኔታ ሲያመቻቹበት ወይ ደግሞ እዛ ደረጃ ላይ ሲደርስ ነው የህግ የበላይነት ተረጋገጠ ብለን ልናወራ የምንችለውና በተለይ ደግሞ ህግን በተለየ ሁኔታ የሚያስፈጽመው የዜጎችንና የመንግስትን መብት balance አድርጎ የሚያስከብረው ፍርድ ቤት የተባለው ተቋም ነፃ ገለልተኛ ሆኖ ሲሰራ፣ ዳኞች ነፃነት ሲኖራቸው በስራቸው ላይ፣ በተጨማሪም ብቁ ሆኖ ሲገኙ በሙያቸው ላይ ነው የህግ የበላይነት በደንብ የሚፈጸመው። እና ይህ ነገር በወረቀት ላይ በእኛ በህገ መንግስታችን ላይ እውቅና አለው፣ በተለያዩ አዋጆች እውቅና አለው፣ ይደረጋል። ነገር ግን በተግባር ይፈጸማል ወይ ለሚለው ጥያቄ ሙሉ ለሙሉ ወይ ደግሞ አሳማኝ በሆነ ሁኔታ ሲፈጸም አናይም። ሁሌ የፍርድ ቤቶች ትዕዛዞች ሳይከበሩ እናያለን። የሆኑ ሰዎች በፍርድ ቤት የተፈረደባቸው ሰዎች በሆነ መልኩ መንገድ ላይ ልታገኛቸው ትችላለህ ተፈቶ ምናምን እና
ፍርድ ቤቱ ክትትል የሚያደርግበት መንገድ የለም ወይስ ኃላፊነቱ አይደለም?
እንግዲህ የፍርድ ቤት ስራው አንድን ዜጎች እኩል ዳኝነት ነው። የፍርድ ቤት ስራ የ judiciary ስራ ነው። ዳኝነት ነው ሲባል ከማን ጋር ማነው ምነው ዳኘው ሲባል መንግስትና ዜጎች ሊሆኑ ይችላሉ። ዜጎችና ዜጎች ሊሆኑ ይችላሉ። ሁለቱን አከራክሮ ተገቢውን ውሳኔ፣ ፍርድ፣ ትዕዛዝ ይሰጣል። በተለያየ ጊዜ ለምሳሌ ክርክር ላይ ያለ የዋስ መብት ሊጠበቅልህ ይችላል። ውሳኔ እስክታገኝ ድረስ ጉዳይን ውጭ ሆኖ እንድትከራከር ውጭ ሆኖ ይቆይ ይትከታተል ብሎ በዋስትና በብር ዋስትና ልትመላለስ ትችላለህ። ይህ ማለት ሙሉ ለሙሉ ነፃ ወጥተሃል ማለት ሳይሆን ውሳኔ እስኪያገኝ ድረስ ነው። በዚህ መሀል ያለውን ግን አይ አልፈታህም ትቆያለህ የሚል ምላሽ ወይ ደግሞ እንደዛ አይነት በተግባርም ባይገለጽ ተግባሩ ግን እንደዛ ሆኖ ትዕዛዙ የማይከበርበት ከፖሊስ፣ ከማረሚያ ቤት፣ ከማቆያ ቦታዎች ደግሞ ያን ነገር ታያለህ እና ብዙ ፍርድ ቤት ስራውን ሰርቷል። እዚህ ጋር ያንን ዜጋ ፈቷል። በእርግጥ ተመልሶ ንቁ ዜጋ ሆኖ ያንን ጉዳይ አለመፈጸሙን ያመለከተ ሰው still ፍርድ ቤት ዳኝነትና ትዕዛዝ መስጠት ይችላል። ያንን ትዕዛዝ ያልፈጸመውን ሰው መጠየቅ ይችላል። በዚህ መካከል ያሉ መንጓተቶች ነው የዜጎችን መብት የሚጎዱትና የተጻፉት ነገሮችና የሚሆነው በተግባር የሚደረገው ነገር ተግባራዊ የማይሆንበት ከዚህ አንጻር ነው ብዙ ጊዜና
ለምሳሌ አሁን በትክክል ነፃ ተለቆ እንደገና ፖሊስ አስሮት ሲቀርብ ወደ ፍርድ ቤት በ24 ሰዓት ውስጥ መቅረብ አለበት መሰለኝ። በ48 ሰዓት ውስጥ። ስለዚህ በዚህ 48 ሰዓት ውስጥ ሲገባ ሲመለስ ልክ ባልሆነ መንገድ ፖሊስ መልሶ እንዳሰረው ለፍርድ ቤቱ ያሳውቃል በእርግጠኝነት። ከዛ በኋላ ፖሊስ ስህተት እንደሰራ ቢረጋገጥ ፖሊሱን ወይም ያንን የህግ የፖሊስ ተቋም መክሰስ የሚችልበት ሁኔታ አለ።
Of course አለ። አንድ ሰው በሆነ ወንጀል ተጠርጥሮ በፖሊስ ቁጥጥር ስር ሲውል የተለያዩ መብቶች አሉት። አንተ እንዳልከው በ48 ሰዓት ውስጥ ፍርድ ቤት የመቅረብ፣ ቤተሰቡን ጠበቃ የማግኘት practical እና ህገ መንግስታዊና በህግ ላይ የተቀመጡ መብቶች ናቸው እና ተግባራዊ ሲሆኑ ግን አታያቸውም። ብዙ ጊዜ በጠበቃው ለማማከር ሲቻል ማግኘት አትችልም፣ የት እንዳለም አይታወቅም የሚባልበት ሁኔታዎች አሉ። በተግባር የት እንደታሰረም ማሳወቅ ሁሉ ግዴታ አለበት በህገ መንግስቱ እና በ48 ሰዓት ውስጥ ፍርድ ቤት ማለት በአደባባይ የሚዳኝ የሚታወቅ ነገር ነው እና መቅረብ አለበት፣ የሁሉ መብት ይኖረዋል እና ብዙ ጊዜ እኚህ ነገሮች ሳይጠበቁ ታያለህ። በ48 ሰዓት ውስጥ ሳምንታት የሚያልፍ፣ ቀናት የሚቆጠሩበት፣ even የት እንደታሰረ የማይታወቁበት ሁኔታዎች አሉ። ይህ ማለት ህጉ ላይ ያንን ከለላ አግኝቶ በተግባር ግን ያን ነገር የማይፈጸምበት ሁኔታዎች አሉ። ለዚህኛውም ደግሞ ህጉ በራሱ ምላሽ አለው፣ በራሱ ምላሽ አለው እና አንድ ሰው ፍርድ ቤት ካልቀረበ ወይ ክስ ካልቀረበበት ዝም ብሎ ብቻ በሆነ ቦታ ታስሮ ከተገኘ ያ ሰውዬ አካልን ነፃ የማድረግ ክስ ወይ ደግሞ habeas corpus የሚባል ክስ አለና ይህንንም የታሰረበትን ጣቢያ ማዕከል ካወቀ ያንን ጣቢያ በፍርድ ቤት ከሶ አካልን ነፃ የማውጣት ክስ ሊያቀርብ የሚችልበትና ሁኔታዎች አሉ። ዞሮ ዞሮ እኚህ ሁሉ ግን የሚተገበሩት ማሰሪያ እንደኔ አመለካከት አሁንም ቢሆን እነዚህ ፍርድ ቤቶች ህጉ ላይ ያለውን ነገር የመፈጸም አቅም ሲኖራቸው፣ ገለልተኛና ነፃ ሲሆኑ፣ የሚያዙት ትዕዛዝ በአስፈጻሚው አካላት በተለይ executive የሚባለው አካል ሁልጊዜ በተፈጥሮ judiciary ጋር ከፍርድ ቤት ጋር የሚጋፋና ትከሻ ለትከሻ የሚጋፋ አካል ነው። በተፈጥሯቸው የመንግስታት ስርዓትን ታሪክን ብታጠና ይሄን ነገር ታያለህ እና በተለይ ደግሞ ባልዳበረ የዲሞክራሲ ስርዓት ባላቸው ሀገሮች ላይ ህግ ላይ ተጽፎም ይሄ ነገር ሳይተገበር ይቀራል እና so የህግ የበላይነት በጣም ለመረጋገጥ ወሳኙ እነዚህ ገለልተኛ አካሎች፣ የህግ አስፈጻሚ አካሎች፣ የአቃቢ ህግ ቢሮ፣ ፖሊስ ጣቢያ፣ ፍርድ ቤትን፣ ምርጫ ቦርድን የመሳሰሉ አካላት ህጉን ብቻ መሰረት አድርገው ነፃ ሆኖ የሚሰሩበት ሁኔታ ሊመቻች በዛ መልኩ ሊዳብር ይገባል። የፖለቲካ ስልጣን ያላቸው አካልም ለዛ በጣም commitment ማሳየት አለባቸው። ለፖለቲካ ጊዜያዊ ጉልበት ስልጣን ሳይሆን ለዘላቂያዊ የሀገር ስርዓት መመስረት የህግ አስፈላጊ ነው። ህግ የበላይነት ሊተገበር ይገባል። ለህግ የበላይነት ደግሞ የእነዚህ ተቋማት ሚና ምንም ለጥያቄ ለድርድር የሚቀርብ አይደለም እና የ generation ጉዳይ ነው። የሀገርን የማቆም እንደ ምሰሶ ሆኖ የሚይዙ ነገሮች ናቸው እና እኚህ ነገሮች እነዚህን አካላት ገለልተኝነት አለማክበር ወይ ደግሞ አለመጠበቅ ማለት የጊዜያዊ ጉልበትን መፈታተን እና የሆኑ ነገሮችን political interest ን የተለያዩ social interest ን ማስከበር ጉዳይ አይደለም። ሀገርን እንደ ሀገር የሚቆመው እነዚህ ተቋማት ገለልተኛና ጠንካራ ሲሆኑ ነው። ሁላችንም ሕግ ፊት እኩል ነን ብለን የምንተማመንበት ቦታ አለ። እውነት የምናገኝበት፣ ዳኝነት የምናገኝበት፣ መብታችንን እናስከብራለን፣ ሀቅም ፍትሃችንን እናወጣለን ብለን የምንሄደው እነዚህ ተቋማት ጋር ስለሆነ ማለት ነው። እሱና ለእነዚህ አካላት ገለልተኛና ጠንካራ መሆን ሁሉም አካል የፖለቲካውም፣ የህጉም፣ የሁሉም ዜጋ ድርሻ ወሳኝ ነው ለማለት ነው።
አንድ አይነ ስውር ወዳጄ፣ ማየት የተሳነው ወዳጄ፣ ምን ገና የተዋወቅን ሰሞን ነው እና ምንድን ነው ሙያ አልኩት። ያው እኛ እኮ በአብዛኛው የህግ ሰዎች ነን፣ ወይ ዳኛ ወይ ጠበቃ ነን አለ። ለምን ሆናችሁ ስለው ስለማናይ አናዳላም አለ። እና የብይን ስህተቶች ለካ ከማየትም ይነሳሉ ማለት ነው። በተለያየ ምክንያት የብይን ስህተት ይፈጠራል መሰለኝ እና በተለይ የፍትህ የቅጣት ጉዳይ ብዙ ጊዜ ያጨቃጭቃል። ለምሳሌ በጣም ወንጀሉ ትልቅ ሆኖ ቅጣቱ ትንሽ ይሆናል። ሰው ገሎ ሊሆን ይችላል፣ ሌሎች ሌሎች ነገሮችን አድርጎ ሊሆን ይችላል። ግን የቅጣቱ መጠን ግን በጣም ያንስና ይሄ ራሱ ፍትህ ነው ወይ መቀጣቱ ብቻ ሳይሆን የቅጣቱ መጠን ከጥፋቱ እኩል አለመሆኑ ወይም አለመመጣጠኑ እንደ ፍትህ እንደ ማጣት ይታያል።
ልክ ነው። ቅድም እንዳልኩ አንዳንድ የቅጣት አፈጻጸሞች ተመሳሳይነት ወይ ደግሞ uniformity ይጎላቸዋል። በተለይ ከበድ ላሉ ወንጀሎች ወይ ደግሞ በጣም serious ለሆኑ የወንጀለኝነት ባህሪ ወይ background ላላቸው ሰዎች የሚሰጠው የቅጣት አይነት እኛ ሀገር አንድም ሕጉ ላይ ያለው ላይሆን ይችላል፣ በጣም ከዛ ያነሰ ሊሆን ይችላል። ይህም ከተለያየ ነገር ሊመነጭ ይችላል። ቅድም እንዳልኩ በምክንያታዊ አእምሮ ብዙ የቅጣት ማቅለያዎችን አቅርቦ ሊሆን ይችላል። ወይ ደግሞ ፍርድ ቤት የሚባለው ራሱ ደግሞ perfect አይደለም በራሱ። ስለ ዳኝነት ስናወራ ስለ ዳኞች ነው የምናወራው፣ by the way ስለ ግለሰቦች ነው እዛ ቦታ ላይ ስለተቀመጡና corrupt behavior ኦች፣ corrupt አሰራሮች ለሙስና፣ ለጉቦ literally በአማርኛ ለመግለጽ ያክል በተግባር አሉ፣ እየተከናወኑ ነው ያሉት። ሁሉንም ይመለከታል ማለት አይደለም እኚህ ነገሮች። በዛ አማካኝነት ይሄ የቅጣት uniformity ው abuse ሊሆን ይችላል። አንዳንዴ ደግሞ ሰዎች ውጪ ሆነን ስለ ወንጀሉ ያለን ክብደትና ሕጉ ላይ የተጻፈው ደግሞ የተለያየ ሊሆን ይችላል።
አተረጓጎም።
አተረጓጎም።
የህግ ሰዎች ይላሉ "Lawyers do not break the law, they just bend it a little"፣ ያጥፉታል። እና አተረጓጎም ሆን ተብሎስ የሚሰራ ያተረጓጎም ስህተት የለም ወይ?
ህግን የመተርጎም እንግዲህ ስልጣን ቅድም የዳኝነት ሆኖ እንዳልኩ ልክ ለሆኑ ተግባሮች፣ ለሆነ fact ወይ ለሆነ ድርጊት ፍርድ ቤት ዳኛ የሚሰጠው ትርጓሜና ውጭ ሆነን የምናየው ሰዎች ወይ ደግሞ ለተበዳዩ አካል ዙሪያ ያለን ሰዎች ተመሳሳይ
ግን ተመሳሳይ ትርጓሜ በአንድ ጉዳይ ላይ ተመሳሳይ ትርጓሜ አለመኖርስ፣ ለምሳሌ ይግባኝ የሚጠይቀው ለዛ ነው። ታች ያለው የወሰነውን ላይ ያለው ላይቀበለውም ሊቀበለውም ይችላል።
ለዚህም ነው የአንድ ዳኛ ከሌላ ዳኛ ጋር በአንድ የህግ ትርጓሜ ላይ ተመሳሳይ አቋም ከሌለው ያንን ሊያርም የተዘጋጀው የይግባኝ ሰሚ ፍርድ ቤቶች በመዋቅርም የተዘጋጁት አንዱ ምክንያት በዚህ ምክንያት ነው። በራሱ አስተያየት፣ በራሱ አተረጓጎም ያ ነገር ትክክል ነው ብሎ መስሎ የታየውን የይግባኝ ሰሚው ፍርድ ቤት ሊያጸናለት ይችላል፣ ሊሽረው ሊያሳንሰው ይችላል፣ ያንሳል ብሎ ነገርየውን ሊያከብድበት የሚችል የህግ ስርዓቱ አንዱ የይግባኝ ስርዓት ነው። ይህም ማንኛውም አካል የይግባኝ መብት አለው። ተበዳዩም አካል ይሁን ተከሳሹም ከሳሹም በይግባኝ ነገርየውን ከእንደገና የማሳየት revise የሚያደርግ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይህ መብት ተደንግጓል እና በዛ ውስጥም ይታያል። አንድ ነገር ፍርድ ቤት ማለት perfect የሆነ እንደ መለኮታዊ እንደ አምላክ ፍርድም ባይታይ finally ሰዎች ናቸው እና እዛ ጋር ማስረጃን አይቶ በራሳቸው ምክንያታዊ አይምሮ በዚህ ሁሉ የሚሰራበት ሁኔታ ስላለ ከዛ አንጻርም መታየት ይችላል ብዬ ነው።
አሁን ቅድም ወደ ቅድሙ መለስ ልበልና ለምሳሌ ዳኛው ፍርድ ቤቱ ነፃ ያደረገውን ሰው ፖሊስ ሲይዝ ፖሊሶች ብዙ ጊዜ ወደ ፍርድ ቤቱ ሲመለስ የተጠየቀበትን ምክንያት ይቀይሩታል።
አሁን በአንድ ምክንያት ከሆነ የገባው ልክ በዛው ምክንያት ከተመለሰ የፍርድ ቤቱን ተቋማዊ ነፃነት መጋፋት ስለሚሆን ሌላ ክስ፣ ያቺ ክስ ግን ተዘጋጅታ ነው የተቀመጠችው። ልክ ሲወጣ ደግሞ በሱም ከሷለ፣ ደግሞ ሲለቀቅ ደግሞ አንድ ላይ ላለመክሰስ ማለት ነው። ምክንያቱም አንዳንድ ጊዜ በውጭ እስከ ሰውየው መቼም የማይኖረውን እድሜ ያህል ይቀጣል። በ300 ዓመት 400 ዓመት ይባላል። እና ከዚህ አንጻር እንዴት ነው?
አልኮ አሁን እነዚህ ተቋማት፣ የህግ ተቋማት፣ ፍርድ ቤት፣ ፖሊስ ጣቢያዎች እና መሰል የህግ አስከባሪ ተቋማት ገለልተኛና ዜጎችን እኩል የማያስተናግዱ ከሆነ እንደ ህጉ የፖለቲካ አመለካከት ወይ ደግሞ የፖለቲካ ጫና የአስፈጻሚው አካሎች፣ ቅድም እንዳለው executive የሚባሉት አስፈጻሚ አካሎች በተመሳሳይ የፖለቲካ አመለካከት የመንግስትን ስልጣን የያዙ ሰዎች ናቸው። ብዙ ጊዜ በተግባርም የሚታየው እኛ ሀገር የ executive organ ኑ አስፈጻሚው አካል መንግስትን ስልጣን የያዘው ፓርቲ ልትለው ትችላለህ። የፖለቲካ አመለካከት ያላቸው ሰዎች በእነዚህ የህግ ተቋማት ላይ ተጽዕኗቸውን ያሳድራሉ። በዛኛው የፖለቲካ አመለካከት ወይ በሌላ background attack ማድረግ የፈለጉትን አካል ወይ ተገዳዳሪያቸው የሆነውን አካል በእነዚህ የህግ አስፈጻሚ አካሎችን ተጠቅመው ለማጥቃት የሚሞክሩበት ሂደት አለ። ለዛም ነው አንድ ሰው በሆነ ወንጀል ተጠርጥሮ ፍርድ ቤት ዋስትና ይጠብቅለታል፣ ይፈታል። ትንሽ መንገድ እንደሄደም በሌላ ወንጀል ደግሞ ጠርጥሬዋለሁ ብሎ ያቀርባል። ህጉ ዞሮ ዞሮ ፖሊስ አንድን ሰው ይዞ ሲሄድ ፍርድ ቤት የሚገነዘበው ይህ ሰውዬ ወንጀለኛ ነው፣ ከ society ው አግልሎታል ለተወሰነ ጊዜ፣ ትክክል ነው፣ ጊዜ ቀጠሮም ሲሰጥ እስኪመረምር ነው ብሎ ነው የሁለቱን መብት እና ለዜጎች ጥበቃ ከማድረግ አንጻር balance እየሰራ የሚያየው። እና ሁሌ ፖሊስ የሆነን ሰው ይዞ ሲመጣ ኃላፊነት እንደሚሰማው፣ ዜጎችን እንደሚያገለግል እና የሆነን ወንጀለኛ ከማህበረሰቡ ለይቶ እንዳመጣ አድርጎ ነው ፍርድ ቤት መውሰድ ያለበትም እየወሰደም ያለው። ነገር ግን እነዛን ነገሮች የተሰጠውን ያንን ከፍተኛ ኃላፊነት እንግዲህ ወደ ጎን ብሎ በተለያዩ ምክንያቶች እንዳልኩ corrupt፣ በጉቦ ተጋለጡ፣ በፖለቲካ አመለካከት ጫናም ሊሆን ይችላል፣ የሆኑ ሰዎችን የማጥቂያ መሳሪያ ሲሆኑ እነዚህ የህግ ተቋማት ይታያሉ። እና እንዳልኩ ነው እነዚህ ተግባራዊ የሚሆኑ ነገሮች በሂደት በሂደት ነፃ፣ ገለልተኛ እና አቅም ያላቸው በራሳቸው ህግን ብቻ መሰረት አድርጎና ተጠያቂነትም ደግሞ የሚመጣበት ሁኔታ፣ አንድ የፖሊስ መዋቅር ፖሊስ አይጠየቅም፣ አዛዡ አይጠየቅም፣ ኮሚሽነሩ አይጠየቅም ማለት አይደለም። እና ያንን ነገር እንዳዘዘ ሰው፣ ያለ ምክንያት ሰው ላሰረው ሰው በግፊ ተጠያቂነት ህግ ላይ ስላለ፣ አስተዳደራዊም የወንጀል ቅጣቶችን ሁሉ ጨምሮ ተጠያቂነት ስላለ ወደዛ የምናድግበትን ስርዓቶች መፍጠር አለብን ነው እንደ አንድ ሀገር የህግ አካል ማለት ነው የምንመክረው።
በዚሁ እንግዲህ በመንግስትን ወይም ባለስልጣኖችን ወደ መክሰስ አግባብነት በሌለው ሁኔታ ያገለገሉ ወይም ደግሞ የሰሩ ሰው ስህተት ካለ፣ የሰሩት ስህተት ካለ በዛ ስህተት የሚጠየቁበትን ሁኔታ ማመቻቸት ወይም ደግሞ ያን የሚጠየቁበት አቅም አለው ወይ? ወይስ ይሄ በታሪክስ ተገጥሞ ያውቃል ወይ? መንግስት በምርጫ ለምሳሌ ወደ ስልጣን የመጣ መንግስት ህዝብን በበቂ ሁኔታ ካልጠበቀ ወይም ደግሞ በተለያየ ምክንያት የኑሮ ጫናውን እንዲቋቋም ሳያደርግ ቀርቶ የሰራቸው ስህተቶች ካሉ፣ ቅድም እንዳልከው በሌሎች ተቋማት፣ በመንግስት ተቋማት ውስጥ የተሰሩ ስህተቶችን እነዚህ ተቋማት ፍርድ ቤትን የሚፈሩበት፣ ነገ በፍርድ ቤት እንጠየቃለን ብለው የሚያስቡበት አቅም ፈጥሯል ወይ ፍርድ ቤቱ የሚለውን ጥያቄ ነው የምጠይቀው። ከዛ በፊት ግን አፍታ ቆይታ እናደርጋለን። ሀመር እንግዳ ዛሬ ከዴቢስ ቶሎሳ ጋር ነኝ ያለሁት። ዴቢስ ቶሎሳ ጠበቃና የህግ አማካሪ። እሺ ዴቢስ፣ አንድ በምርጫ እንግዲህ በስልጣን ላይ ያለ የመንግስት አካል ምርጫው ሳያልቅ በፊት በተለያየ ምክንያት እዛ ተቋም ውስጥ ያሉ በግለሰብ ደረጃ ያሉ ባለስልጣናት ሊሆኑ ይችላሉ፣ እስከ መጨረሻው የስልጣን ደረጃ ያለ ሰው ጋር ድረስ በምርጫው ዘመኑ ሳያልቅ ህዝቡን በሚገባ ወይም ደግሞ አገሪቱን ለአደጋ የሚያጋልጡ የሆኑ አካሄዶች ታይተው በኑሮ ጫና ሊሆን ይችላል፣ በተለያየ ጥበቃ እና የደህንነትን የህዝቡን ደህንነት ባለማስጠበቅም ሊሆን ይችላል። የምርጫ ጊዜው ሳያልቅ ህጉ ያንን መንግስት የሚቀይርበት ወይም የሚጠይቅበት ወይም ሌላ አማራጭ የሚያገኝበት መንገድ አለ ወይ ይላል።
አዎ፣ እንዳልከው እንግዲህ ስለ ምርጫ ስናወራ ስለ መንግስታቱ አይነትና ባህሪም ነው አብረን እያነሳን ያለ ነው። ይህ ምን ማለት ነው? በምርጫ መንግስታት የሚለዋወጡበትና የተለያዩ የፖለቲካ አይነት ስልጣን ያላቸው አካሎች ወይ አመለካከት ያላቸው አካሎች በምርጫ ወደ ስልጣን የሚመጡበትን ሁኔታ የሚያዩ በዲሞክራት በሆኑ ሀገሮች ብለን ልንል እንችላለን። ሌሎች ደግሞ አሉ ምርጫ የማይከናወንባቸው monarchial ንጉሳዊ የሆኑ ሀገሮች አሉ። ፍጹም ደግሞ አምባገነናዊ ወይ ደግሞ የአንድ ፓርቲ ወይ ደግሞ የአንድ መንግስት ብቸኛ አገዛዝ ያለባቸው ሀገሮች አሉ። እና ከነዚህ የተለያዩ የመንግስት አይነቶች ተነስተን በዲሞክራሲ ስርዓት ወይ ደግሞ ዲሞክራሲያዊ ስርዓት በህግ ማዕቀፋቸው ውስጥ ያካተቱ ሀገራት መንግስትን በምርጫ ነው መርጦ ወደ ስልጣን የሚያበቁትና ይህም በህጋቸውን ተጠቅሞ ነው። አንዳንዱ ሀገሮች ህጋቸው ላይ የምርጫ ስርዓትን ዘርግቶ ያንን የማይተገብሩ አሉ። ምርጫ የማይከናወንባቸው የምክር ቤትም ይሁን የአስፈጻሚው አካሎች ምርጫ የማይካሄድባቸው ሀገሮች አሉ። ለምሳሌ ኤርትራን መውሰድ እንችላለን። በህግ ማዕቀፋቸው ህገ መንግስታቸው ላይ ምርጫ እንደሚከናወን የሚደነግግና በሆነም አመታት multi party system ወይ ደግሞ የብዙሃን ፓርቲ ስርዓት እንደሚተገበር ይገልጻል። ግን practically ግን ያኛው ነገር ሲተገበር አታየውም። እኛም ሀገር እስከ ቅርብ ጊዜ ድረስ ደግሞ ምርጫ ስርዓቶች አሉ። ያ ምርጫው አይነትም አለ። የምርጫው ስርዓት በአንድ ፓርቲ dominant ሆኖ የቆየበት ጊዜዎችን ማየት እንችላለን። በአንዳንድ ሀገሮች ደግሞ ፍጹም ዲሞክራሲው በልጽጎ ህዝቦች የሚፈልጉትን ፖለቲካ ፓርቲ እና ግለሰቦች በምርጫ ብቻ ወደ ስልጣን የሚያበቁበትንም ስርዓት እናያለን። እና ይህን ካልን ዘንዳ በምርጫ ወደ ፖለቲካ ስልጣን ወደ መንግስት ስልጣን የመጡትን ፓርቲዎችን ወይ ጥምር ፓርቲዎችን፣ coalition ኦችን፣ ህብረቶችን ወይ ደግሞ አንድ ወጥ ፓርቲን የምርጫ ዘመኑ ሳያልቅ በፊት በአሳማኝ ምክንያት ተጠያቂ የሚሆንበት ወይ ደግሞ የመንግስት ስርዓቱ መንግስትነቱ የሚያበቃበት ሁኔታዎች አሉ። በተለያዩ ሀገራት ባሉ የህግ ስርዓቶችም ተቀምጦ አለ። እኛም ሀገር ተመሳሳይ ሁኔታ አንድ መንግስት በምርጫ ስልጣን ሲይዝ ለምሳሌ የፌዴራሉ መንግስት ለ5 ዓመት ነው፣ የክልል መንግስታትን ጨምሮ ማለት ነው። እሱ የምክር ቤት አባላትም አስፈጻሚው ፓርቲም ለ5 ዓመት ስልጣን ያገኛል ሀገሪቱን ለመምራት ማለት ነው እሱና ይህ ሁኔታ ግን አሳማኝ በሆነ መልኩ መንግስት ሀገርን መምራት ሲያቅተው በተለያየ ምክንያት ከሰላምና ጸጥታ አኳያ ሊሆን ይችላል፣ ከከፍተኛ የኢኮኖሚ ችግር ሊሆን ይችላል፣ ከከፍተኛ ብልሹ አሰራር አስተዳደር ሊሆን ይችላል። ይሄ ነገር ሲያጋጥም በጠቅላይ ሚኒስትሩ ጠያቂነት ፓርላማው የሚበተንበት ተበትኖ አዲስ ምርጫ በ6 ወር ውስጥ የሚካሄድበት የህገ መንግስት ወይ የህግ አግባብ አለ በእኛ ሀገር ውስጥ። በተመሳሳይ የተለያዩ ስራ አስፈጻሚ አካሎች ኃላፊነታቸውን በብቃት መወጣት ሲያቅታቸው ከጠቅላይ ሚኒስትሩ ጀምሮ እስከ ተለያዩ ስልጣን እርከን ያሉ ሰዎች ተጠያቂ ሆኖ ከስልጣን የሚወርዱበት ምርጫው ጊዜ ሳያበቃ በፊት እና በሌላ የሚተኩበት የህግ ሂደት አለና በዚህ መልኩ ማየት እንችላለን። እና የምርጫ ጊዜ ገደብ 5 ዓመቱ ለኮንትራትና ለህጉ ላይ ለተቀመጠው ያክል ነው። ያ ማለት ፍጹም ነው። እስከዛ ድረስ ያለ ተጠያቂነት ምንም ነገር ሊያደርግ ይችላል ማለት አይደለም መንግስትና እንዳልኩ በግልም በህግ ፊት የመጠየቅ ከለላ የማግኘት immunity መብቱ ተነስቶ ተጠያቂ የሚሆንበት በግለሰብ ዘንድ፣ እንደ መንግስት ደግሞ እንደ ፓርቲ ወይ ደግሞ እንደ ጥምር ፓርቲ ከሆኑ ደግሞ ስልጣኑን የያዙት ተጠያቂውን dissolve ሆኖ ፈርሶ አዲስ መንግስት የሚቋቋምበት በ6 ወር ውስጥ ሌላ ምርጫ ተደርጎ ብቁ ነኝ የሚል ይሄን ነገር ተገብራለሁ የሚል ወደ ስልጣን የሚመጣበትን አግባብ ማየት እንችላለን። ይህም practically አሁን በተለያዩ የአውሮፓ ሀገሮች እስራኤል ሲያደርጉት ታያለህ። ብዙ ጊዜ ሲበተን ፓርላማው፣ በጣሊያን መንግስት ሁሉ መመስረት እስኪያቅት ድረስ የሚያስቸግርባቸው ጊዜያቶች አሉ አንዳንዴና so ከዚህ አኳያ ማየት ይቻላል። የምርጫ ዘመን አልደረሰምና አንድ መንግስት collectively እንደ መንግስት ተጠያቂነት የለበትም ማለት አይደለም። በግለሰብ ደረጃም የሚጠየቅበት ሂደት አለ። ለምሳሌ በቅርቡም በአዲስ አበባ ምክር ቤት ካየ ያለመከሰስ መብቱ ተነስቶ በሕግ ፊት ተጠያቂ የሚሆኑ ሰዎች በዚህ በኮንዶሚኒየም እጣ ጋር በተያያዘ የመንግስት ባለስልጣን አለ። ለምሳሌ መጥቀስ ይቻላል። በግለሰብ ዘንድ አሉ የተለያዩ ምሳሌዎችን መጥቀስ እንችላለን። እንደ መንግስትም ስልጣን የያዘው አካል ፓርቲ በ parliamentary ስርዓት ያው በምክር ቤቱ አብላጫው ድምፅ ያለው ፓርቲ ነው መንግስትን የሚመሰርተው። እሱኛው መንግስት እንደ መንግስትነት perform መፈጸም ካቃተው፣ የዜጎች መብት ማስከበር ካቃተው፣ ኢኮኖሚ በጣም inflation ካለው፣ ዜጎች በሰላም ወጥቶ መግባት ሲያቅታቸው፣ በዚህ መሰረታዊ በሆኑ ችግሮች ፓርላማው dissolve የሚሆኑበት እና አዲስ መንግስት፣ አዲስ ጠቅላይ ሚኒስትር ምርጫ የሚካሄድበት የህግ አግባቦች አሉ ማለት ነው።
እንግዲህ ከዴቪስ ቶሎሳ በርኬሳ ጠበቃና የህግ አማካሪ ጋር ያደረግነው አጭር ቆይታ ይሄን ይመስላል። በጣም ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ዴቪስ፣ በጣም በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ እንግዳ ስላደረጋችሁ ነው።